መጥቷል። Oh my God፣ አምሮበታል።
እና ብሩኬ ሲመጣ ሀይሚ ልክ እንደዚህ ደስ ብሏት ብሩኬን እንድትቀበለው ሁላችሁም
በጣም ሀይሚ በጣም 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 በቃ በጣም ነው የተከፋውብሽ።
ወንድማችን አትከፋባት። ያው ሀይሚዬ ፍቅርም አለ ናፍቆትም አለ፣ ብሩኬም ርቋታል። ነገሮቹ ሚዲያው ላይ ያሉትም ነገሮች በቃ ያናድዳሉ።
እንዴት ይሄን ያህል እኛ ስንት ነገር እየጠበቅን ከመቼው
ለመናገር እኛም ጠብቀን ነበር፣ ግን ደግሞ ከእንቅልፏም ነው የተነሳችው። ብሩክም ይመጣል ብላ አልጠበቀችም።
ናችሁ ብለን እየጠበቅን ጭራሽ
አሁንም አልረፈደም። ብሩክና ሀይሚ ሰላም የሚሆኑበት ቀን ቀርቧል ማለት ነው። ግን ያንን ልጅ ፈራሁለት። የት ነው ያለው?
ቦታ አንቺን ብሎ መጥቶ ይሄንን ነገር ከዛኛው ያንቺ ነገር
እውነት ነው። ሁል ጊዜ ለሀይሚ ቁጥር አንድ የሚገባትን ነገር ብሩክ ያደርጋል። በዚህ አምናለሁ። በተፈጠረው ነገር ሁለቱም ስሜታዊ ስለሆኑ ነው እንጂ
ብሎ መጥቶ እንዴት ነው ውጣልኝ አልፈልግም የምትይው?
ሚስጥር ስታወጣው ሀይሚ ምናልባት ብሩክ አይመጣም እሱን አይጎዱብኝም ሚስጥሩን ስላወጣሁት ለምን መጣ የሚለውን ነገር አስባ አይመስለኝም።
ደህና ነሽ?
ብሩክ እሳት ጎርሶ ነው የሄደው ላላችሁት ደግሞ ይኸው በሰላም ነው ያወራት። በኋላ ግን ሲነጋገሩ ሲነጋገሩ ነገሩ ሁሉ
እስከ ወዲያኛው ሸኝልሻለሁ ልጁን፣ እኔ ከአንቺ ጋር ያበቃልኛል።
ሀይሚን ያስፈራራኸው ጀግና ወንድ ነኝ የምትል ከሆነ አሁን ሀሰንና ቡራን ተጋፈጥ። ብሩክና የሀይሚ አይታደስም የተባለውን ፍቅር ይኸው እንደዚህ እያማረበት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም አንዳንዴ የራሳችንን አመለካከትና የራሳችንን ሀሳብ ሰዎች በ live ላይ በቲክቶክ live ላይ የፈለጉትን ያወራሉ፣ በሀይሚ ቪዲዮ ላይ የፈለጉትን comment ይጽፋሉ። እኔ ደግሞ የፈለግኩትን ከሀይሚ ቪዲዮ ላይ የተማርኩትን ከብሩኬ ቪዲዮ ላይ የተማርኩትን ነገር ሀሳብ አስተያየት በራሴ ቻናል እሰጣለሁ። የተመቻችሁ ታያላችሁ፣ ያልተመቻችሁ ደግሞ አለማየት መብታችሁ ነው እንጂ በእኔ እናደድብሻለሁ sis እንደዚህ ሆናለሁ ምናምን ለምትሉት አትናደዱ። እስካሁን ከተናደዳችሁ ከይቅርታ ውጭ ምንም ማድረግ አልችልም። ግን ደግሞ እኔ የሚያናድድ ነገር ቻናሌ ላይ ሰርቼም አላቅም። እንደ ሰው ደግሞ እንደ ሰው ሌላ ነገር አውርቼ ሌላ እንደዚህ ዝባዝንኬ ዝባዝንኬ አውርቼ እኔ መታወቅም አልፈልግም። ለሰው ልጅም መጥፎ ነገር ተመኝቼ አላቅም። አንዳንድ ሰዎች አላችሁ የሰው ልጅ ከፍ ዝቅ ማድረግ ትፈልጊያለሽ ምናምን ትላለች። እኔ ማንንም ዝቅ አላደርግም። የሰው ልጅ አይደለም እንኳን እኔ ትንሽ YouTuber ነኝ። ትልልቅ YouTuber በሀይሚና በብሩኬ እንዲሁም በአብርሽ በፍቅር በብዙ ብዙ ሰው ቻናል እየሰራ የፈለገውን ሀሳብ እየተናገረ እየሰራ ነው። ግን እርስ በርስ እዚህ አለን አይደል? እኛ እዚህ የማዳም ሽንት ቤት እያጠብሽ ምናምን እሷ ራሱ እያጠበች እኔን እያጠብሽ ትላለች። ታዲያ የማዳም ሽንት ቤት ማጠብ እኮ ምን ችግር አለው እኮ? ሰርቶ መለወጥ እኮ ምን ችግር አለው? እና መጀመሪያ ለራሳችሁ ካፋችሁ ቃል የሚወጣውን ነገር አስቡ። ሁል ጊዜ ሰውን ጥፋተኛ ለማድረግ የሰውን ጥፋት አትጎርጉሩ ማለት ነው። ለእኔ እንደዚህ ማለት የማይሆን ንግግር የማይሆን ቃል የምትናገሩ ልጆች አላችሁ። Comment ስርም ሆነ ምንም ሆነ እኔ እንደ አንድ ሰው የተሰማኝን ያየሁትን ነገር በሀይሚና በብሩኬ አስተያየት እሰጣለሁ። ይሄ ማንም አይከለክለኝም። ምክንያቱም social media ላይ እስከመጡ ድረስ እንዳን እኔ YouTuber ብሆንም just audience ነኝ። በቃ የፈለግኩትን ነገር የማለት መብት አለኝ። የፈለግሽውን ነገር የማለት መብት የለሽም የምትሉ ከሆነ ደግሞ እንግዲህ ቪዲዮ አለ አታይም ብላችሁ security ማድረግ አትችሉም አይደለ? ለህዝብ ነው የሚሰራው ቪዲዮ። ስለዚህ ቲክቶከሮች ልክ እንደ አብይ አትሆኑ። የሀገራችን መንግስት አሁን ማለት ነው እዚህ ጋር ሽንኩርት ችርቻሮ ቢቸረቸር አያሰራም አይደለ? እዛ ጋር ተነሱ፣ እዚህ ጋር አሁን እና ቲክቶከሮች ማለት ነው ልክ እንደ አብይ አትሆኑብን ማለት ነው። እንስራበት። ትንንሽ ዩቲዩበሮች ትንንሽ ዩቲዩበሮች እያላችሁ ማንም ከዜሮ ተነስቶ ነው ዛሬ 3000 4000 የደረሰው። ስለዚህ እንስራበት። እናንተ መስራት ካልፈለጋችሁ ማየት ካልፈለጋችሁ አለማየት ነው። ማየት የማትፈልጉ ሰዎች ደግሞ እንድናይ እንድንሰራ የእኛን ምክር የሚፈልጉት አሉ። So መስራት ነው ያለብን እና እኔ ምንጊዜም እኔ ስላስፈራራችሁኝ እንደዚህ ስለሆነ በዚህ ወጥቶ በዚህ ወርዶ የሰው ልጅ አለስራው ማስፈራራት ምንም እንትን የለውም። ስለዚህ እኔ ማንንም አልፈራም። እኔ ለህሌናዬ ለጭንቅላቴ የሰው ልጅ ከፍ ዝቅ አድርጌ ሰው እንዲያቀኝ አልፈልግም። ግን በተሰራው ቪዲዮ ላይ የተሰማኝን ስሜት የመናገር መብት አለኝ። እዚህ ጋር ደግሞ idea የለሽም ለምትሉ ሰዎች idea ዬ የራሴ ጭንቅላቴ ያሰበው ነገር መሰለኝ ማወራው።
በብሩክም በሉት በሃይሚም በሉት የማወራው ነገር የራሴ idea ነው። በቃ ቪዲዮ ላይ ያየሁትን የተሰማኝን comment አልጽፍም፣ ቪዲዮ ወጥቼ እሰራለሁ። ይሄ ደግሞ የራሴ ፍላጎቴ ነው፣ አቅሜ ነው። ዩቱብ መስራት ስለቻልኩ ነው። በቃ ይሄ ችሎታ የራሱ በቂ ነው፣ ከበቂ በላይ ነው። እና ማለት ነው የሰው እንዳይሰራ እንቅፋት አትሆኑ። በመጀመሪያ እዚህ ጋር እናንተም ስደተኞች ናችሁ። ሀይሚንም ለማሳደግ ነው፣ ብሩክንም ለማሳደግ ነው እንደዛ የምትከራከሩት። So መጥፎ ነገር የሚናገረው መምከራቸው ጥሩ ነገር ነው። የሰው ልጅ ጥፋት አይኖርበትም አይባልም፣ ጥፋት ይኖርበታል፣ አይኖርም አይደለም። ግን መምከራቸው ጥሩ ነው። ግን በዚህ ልክ ደግሞ ምንም ጥፋት የሌለበትን ሰው እከሌና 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 እያላችሁ ቲክቶክ ላይ እናንተ የቅጣት ፍርድ የምትሰጡት መንግስት አይደላችሁም። እናንተ ምንድን ነው? እኔ እኮ የምተዳደረው ምንድን ነው? ይሄን ያህል በዩቱብ አልተዳደርም። እኔ ጥፋት ብሰራ ማለት ነው። ግን ጥፋት አልሰራውም። እኔ ጥፋት የሰራ ሰው መናገራቸው ጥሩ ነገር ነው። የሰው ልጅ ከስህተቱ መመለሱ ጥሩ ነገር ነው። ግን ጥፋት ሳይኖርብኝ በዚህ ልክ ለምን አስፈለገ? ከሌና አትናገሪያት፣ እሷ እንዲህ አትበያት፣ እሷ እንዲህ። እኔ ምን አልኳት? እኔ ያልኩት ነገር አለ? እኔ ይሄ እንዲሁ በዚህ ወጥቶ በዚህ ወርዶ ብዬ ስለ ሰው ስም መጥፎ ነገር አውርቼ ሸቀልኩ እኔ? እንዴ የሰው ልጅ እኮ በተሰራው ቪዲዮ ላይ የታየውን ነገር ሀሳብ መስጠት ምንድን ነው ኖሩ? እስኪ ቤተሰብ እስኪ ፍረዱ። ትናንት ሰምታችኋል። ቲክቶክ ላይ ገብቼ አዳመጥኳቸው። እኔ ጥፋት የለብኝ ምን የለብኝ፣ ግን ለምን በቃ ስሟን ጠራሻት? ለምን ስሟን ጠርተሽ ሰራሽ? እንደዚህ ይባላል እንዴ? ምን ችግር አለው? ማንም famous አይደል እንዴ ስሟን እየጠራ የሚሰራው፣ ቪዲዮዋን እየወሰደ የሚሰራው? እኔ እንደውም 2 ደቂቃ 3 ደቂቃ ነው ቪዲዮዋን የምወስደው። ጉድ እኮ ነው። ከዛ በቡራ ስሪ በቡራ ስሪ ምንድን ነው? ቡራን አትወዱትም ወይስ ምንድን ነው ማለት አልገባኝም። እንደዚህ ይባላል? ፈጣሪ ትዕግስቱን ስጠኝ። ለማንኛውም ትናንትና ሀብ ወንድማችን የብሩክ ወንድም ያው አንተ ያሰብከው ሀይሚ ወይ እንኳን ደህና መጣ ምናምን ብላ ያው ሰፍ ብላ እንደምታቅፈው ምናምን የጠበቅከውና ምን ተፈጠረ? ያው ብሩኬም የ audience ኦቹ live ላይ ቁጭ ብለው ለሀይሚ ህይወት እንጠቅማታለን ብለው ማለት ነው። በነገራችን ላይ ማለት ነው የሰው ልጅ ታቆስላላችሁ እንደዚህ ማለታችሁ የሚወደውን ሰው ካጠገቡ እንዲርቅ ነው የምታደርጉት እናንተ። አንዳንዶቻችሁ ምንም ጥሩ አመለካከት የሌላችሁ ሰዎች አላችሁ፣ አንዳንዶቻችሁ ማለት ነው። አሁን እናንተ live ላይ ቁጭ ብላችሁ አወቅን ለሀይሚ ጠቀምናት ብላችሁ ብሩክን ፍርቱና ናት ትኬት የቆረጠችለት፣ ከፍርቱና ጋር ምን እየሰራ ይሆን፣ ከፍርቱና ጋር ምን እየሆነ ይሆን? ልጁ ግን ያልዋለበትን ጓደኞቹን እንደዛ ስዘቀዝቋቸው ግን ምንም መፍትሄ አይመጣም። ምንም ማለት ነው። ምንም እዚህ ጋር አንድና አንድ እናንተ ለሰው ልጅ ማለት ነው እውነት ሀይሜን የምትወዷት ከሆነ በእሷ ዙሪያ ያለውን ሰው መዘቅዘቅ፣ መስደብ፣ ማንቋሸሽ ሳይሆን አለ አይደለ ለምን እንደዚህ ሆነ፣ ለምን ተፈጠረ በስርዓት ማውራት። ስንት አይነት ሴቶች ናቸው እየወጡ የቤኪንና የኤፍሬምን እንትን እያደረጉ የተሳደቡት ስንት። አሁን እናንተ እንደው መደበሪያ ነው እንጂ የምትፈልጉት አሁን እናንተ እውነት ለሀይሚ ያዝናችሁላት ነው? ኧረ ወደዛ አይመስለኝም። ለምን ብሩኬ ለቀቀው? ለምን ሄደ? ቢገባችሁ እኮ ማለት ነው ብሩኬ እኮ ለሀይሚ እንደው እንጃ እኔ አላቅም ብቻ እንኳን አይደለም ቀርቶ እንደዚህ ተለውጦ ምን እሱ ያለበት ቦታ እኮ መውሰድ ይችላል። ሀይሚን እኮ ማንም አይከለክለውም፣ መብቱ ነው። ሀይሚን ብትሆን ደግሞ ያንን ነገር ስላደረገችው ነገር እኛ በእሷ ላይ ስለምናምን ነው እንዲህ አይነት ነገር አይፈጠርም፣ አይሆንም፣ ሀይሚ እዚህ ቦታ ላይ አትውልም፣ እንዴት ልጁን ልታገኝ ትችላለች? እንዴትስ ስልኩን አግኝቶ ስልኳን ሊያወራ ቻለ? ምናምን ብለን የተከራከርንበት ምክንያት ሀይሚ እንደዛ ቦታ ላይ ስላልሆነች ነው። እንደዛን ትሆናለች ብለን እኛ ጭንቅላታችን ስላላሰበ ነው። እናንተ ብትወዷትም ማለት ነው ስለ እሷ የሚወራ ነገር ለምን ያማችኋል? ጥሩ ነገር ስለተወራ ለምን ያማችኋል? አይመማችሁ። አሜን ብላችሁ አዳምጡ። የሰው ልጅ ደግሞ አንድ ስህተት ካለበት እድሜ ልካችሁን እዛው ቦታ ላይ አትገኙ ሁል ጊዜ ማለት ነው። እኔ አሁን የዛሬ 3 ወር ነው 4 ወር የአንዲት ቃል የተናገርኳትን እንዴ ሰው ልጅ እኮ ነኝ፣ ልሳሳት እችላለሁ፣ አልሳሳትም አልልም። ግን ከዛሬ 3 ወር በፊት የተናገርኩትን ይዘው ዛሬ ላይ እሷ ደካማ ጎን አላትና በደካማ ጎኗ ለምን ትገቢያለሽ ብለው የዛሬ 3 ወሩን አንስተው ሊረግጡ ይሞክራሉ። እኔ ሲስ ማለት ነው ብትረግጡኝ ምን ብትሉኝ ምንም እኔ ጥፋት አይኖርብኝ እንጂ እኔ ምንም አይመስለኝም። የሰው ልጅ ማለት ነው ሚዲያ ላይ ሲወጣ ምንም አንዱ ይወድሃል፣ አንዱ ይጠላሃል፣ ከፍ ዝቅ ይሄ ያለ ነገር ነው። ይሄን አምናለሁ።
ግን ይሄ ነገር አለ ብዬ እኔ ለዛ ሰው ጠላት አልሆንም። እዛ ሰው ተንኮልን አላስብም። እኔ ጋር ያለው አመለካከት ይሄንን ይመስላል። አሁንም ቢሆን እኔ ጥፋት ሳይኖርብኝ ቲክቶክ ላይ live ላይ የኔ ፎቶ መዘቅዘቅ ምናምን እኔ ምንም አይመስለኝም። እኔ ሲስ ነኝ ማንነቴ ምንም። ቻናልሽን እናዘጋለን ምናምን ለምትሉ ሰዎች ደግሞ ቻናል ቢዘጋ ቻናል ይከፈታል። ግን ዋናው ስነ ምግባር ብቻ ነው። ዋናው ቃላችሁ ብቻ። እናንተ በቃ ጥሩ ነገር አድርጉ። ከዛ በኋላ ሰው ለእናንተ ተንኮል መቆፈሩ የማይቀር ነው። አገራችን ማለት ነው ጥሩ ነገር ጥሩ ስብዕና ስለሌለን ከመንግስታችን ጀምሮ ይኸው ፍንቅልቅላችን ወጥቷል። የድሮ ኢትዮጵያዋ የድሮ ፍቅራችን የለም። ስለዚህ እዚህ live ላይ ቲክቶክ መግባት ቻልን ቲክቶክ አለን ምናምን ብላችሁ የሰው ስም ዝቅ ከፍ ማድረጉ ተገቢ ነው ብዬ አላስብም። እኔ ዛሬም ነገም ከሀይሚና ከብሩኬ ጎን ሆኜ ሁል ጊዜም መስራቴን አላውቅም። ሁሌም ማለት ነው። ለምን ቪዲዮ እስከመጣ ድረስ እሰራለሁ። ማንም ሊከለክለኝ አይችልም። ግን የሰው ልጅ ስነ ምግባሩን አጉድዬ ሌላ ነገር ተናግሬ ይሄንን አልሰራም፣ ሰርችም አላውቅም። ግን የሰው ልጅ ስትሆኑ ስህተት አይጠፋምና ስህተት ሊኖር ይችላል። ግን ስህተት እንዳይኖር በተቻለ መጠን ነው እኔ እየሰራ ያለሁት respect ጠብቄ። ቤተሰብ አመሰግናለሁ። መልካም ጊዜ።